ከአማርኛ በተጨማሪ የፌዴራል የስራ ቋንቋ እንዲሆኑ በኢትዮጵያ የቋንቋ ፖሊሲ የተቀመጡትን ቋንቋዎች ወደ ስራ ለማስገባት በተዘጋጁ ሰነዶች ላይ በባለድርሻ አካላት በአዳማ ከተማ ተመክሮበታል። የባህልና ስፖርት ሚኒስትሩ አቶ ቀጀላ መርዳሳ በወቅቱ እንደገለጹት በፖሊሲው እውቅና ያገኙ ቋንቋዎችን ወደ ስራ ለማስገባት የትርጉምና አስተርጓሚነትን ጨምሮ ሌሎች ደንቦችን ለማዘጋጀት የተለያዩ ጥናቶች ተካሂደዋል። ቋንቋዎቹን ወደ ስራ ለማስገባትና ሀገራዊ የስራ ቋንቋ ለማድረግ ብዙ ሂደት ስለሚያስፈልግም ቅድመ ዝግጅቶቹን ለማጠናቀቅ አስፈላጊ ስራዎችን እያከናወን ነው ብለዋል።
ከዚህ ውስጥ የትርጉምና አስተርጓሚነት የሚሉት ሌሎች ደንቦች፣ የተለያዩ ጥናቶች መኖር አለባቸው። ስርዓቱ መዘርጋት አለበት። አንድ ቋንቋ ወደ ሀገራዊ ወይንም ብሔራዊ የስራ ቋንቋ ማድረግ ብዙ ሂደት ስለሚፈልግ ነው። ይህንን ቅድመ ዝግጅት ለማጠናቀቅ የተለያዩ ስራዎች እየተሰሩ ነው ያሉት።
የሚኒስትሩ የባህልና ቋንቋ ዘርፍ ሚኒስትር ዴኤታ ወይዘሮ ወርቅነሽ ብሩ በበኩላቸው የቋንቋ ልማት ፖሊሲውን ስራ ላይ ለማዋል የተዘጋጁ ደንቦችና በዘርፉ የተካሄዱ የጥናት ውጤቶችን በግብዓት አዳብረን ተግባራዊ ለማድረግ ውይይቱ አስፈልጓል ብለዋል። በተለይም ከአማርኛ በተጨማሪ የፌዴራል ቋንቋ እንዲሆኑ በኢትዮጵያ የቋንቋ ልማት ፖሊሲ የተቀመጡትን አራቱን ቋንቋዎች ወደ ስራ ለማስገባት እየሰራን ነው ያሉት ወይዘሮ ወርቅነሽ በዚህም ኦሮምኛ፣ ሶማሊኛና አፋርኛ ቋንቋዎች ፖሊሲውን የመተርጎም ስራዎች መጠናቀቃቸውን አስታውቀዋል። አሁን የቀረን የትግርኛ ቋንቋ ፖሊሲ ነው፣ እሱንም መፍትሄ እየፈለግን ነው ብለዋል። ትርጉማቸው የተጠናቀቀው ወደ ክልሎቹ ተልከው በየደረጃው ያለው ህብረተሰብ እንዲወያይበትና በትክክል እንዲገነዘበው እየተሰራ መሆኑንም አስረድተዋል። አራቱ ተጨማሪ ቋንቋዎችን ወደ ስራ ለማስገባት በየዓመቱ በምን መልኩ ነው ተግባራዊ የሚደረገው በሚለው ላይ የተለያዩ ጥናቶች መካሄዳቸውን ያመለከቱት ሚኒስትር ዴኤታዋ ለዚህም የውጤታማነት ደንብ በማዘጋጀት ለሚኒስትሮች ምክር ቤት ለማቅረብ በዝግጅት ላይ ነን ብለዋል።
ጥናቶች እንግዲህ በተለይ በፖሊሲያችን ላይ ያመለከትናቸው አምስቱ የፌዴራል የስራ ቋንቋ እንዲሆን በፖሊሲ ላይ የተቀመጡ ቋንቋዎች አሉ። እነኚህ ቋንቋዎችን በተቻለ መጠን ወደ ራሳቸው ቋንቋ ከአማርኛ ወደ ክልሎቹ ቋንቋ ወይም ወደ አምስቱ ቋንቋዎች ለመተርጎም ጥረት አድርገናል። በዚህም መሰረት አማርኛ የመጀመሪያም አለ፣ ኦሮምኛው ተተርጉመዋል፣ የሶማሊኛ፣ አፋርኛ ጭምር ተተርጉመዋል። አሁን የቀረን የትግርኛ ቋንቋ ማነው የትግርኛው ፖሊሲ ነው። እሱንም መፍትሄ እያፈላለግን ነው። ከጸጥታ ሁኔታ ጋር የተያያዘ ነው፣ ሌላ ምክንያት የለውም። ያንን ሌላ መፍትሄ አፈላልገን መተርጎም አለበት የሚል process ጀምረናል። ከዛ ውጭ ሌሎቹ ተተርጉመዋል። መተርጎም ብቻ ሳይሆን በየየክልላቸው ይሄ ፖሊሲ ላይ ውይይት እያደረጉ ይሄ ፖሊሲ ወደ ስራ የሚገባበት ሁኔታ እንዲያመቻቹም እያደረግን ነው።
በሚኒስቴሩ የቋንቋ ትርጉምና ስነ ቃል ዳይሬክተር ዶክተር አውላቸው ሹምነጋ ሀገራዊ የቋንቋ ፖሊሲውን ተፈጻሚ ለማድረግ የፖሊሲውን ዝርዝር ይዘት ባለድርሻ አካላት በትክክል መገንዘብ ስላለባቸው እየተመከረባቸው ነው ብለዋል። ይህም በተለይም ከቋንቋ መጠቀም መብት፣ ከስራ ቋንቋና ትምህርት፣ ከሀገር በቀል እውቀቶችና እሴቶችን ከመጠቀም፣ የጽሁፍ ሀብቶችን ለማከማቸትና ጠብቆ ከማቆየት አንጻር በፖሊሲው የተቀመጡ ይዘቶችን ተግባራዊ ለማድረግ መሆኑን ገልጸዋል። ሀገራዊ የቋንቋ ልማትና እድገት ለማምጣት የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦችን ልሳን ያማከለ የቋንቋ ልማት ጥናትና ምርምር ተቋም ለማቋቋም ብሎም በዘርፉ የተቀናጀና የተደራጀ ተቋማዊ አሰራርና ብቁ የሰው ኃይል እንደሚያስፈልግም ተናግረዋል። በዚህም ከሁሉም ብሔረሰቦች የተውጣጡ ምሁራን ያሉበትና ከ8 ዩኒቨርሲቲዎች የተዋቀረ ኮሚቴ፣ የባህልና ስፖርት እንዲሁም የትምህርት ሚኒስቴር በጋራ በመሆን የቋንቋዎቹን ስርዓተ ትምህርት በመቅረጽ ስነ ቃልና የሰነድ መመሪያ ለክልሎችና ዩኒቨርሲቲዎች እንዲያገለግል መዘጋጀቱን አብራርተዋል። ለዚህም እንዲረዳ ከተለያዩ የጥናትና ምርምር ተቋማትና ከዩኒቨርሲቲዎች የተውጣጡ ባለድርሻ አካላት ሰነዶችን በመተቸት በግብዓት እንዲዳብሩ መደረጉንም አመላክተዋል።
ስነ ቃል ጥናትና ምርምርና ስነዳ ማንዋል ተብሎ የተዘጋጀ አለ። እሱም እንደዚሁ በተለያዩ ዩኒቨርሲቲዎች ጋር በመተባበር የተዘጋጀ የታሸ ጥሩ ሰነድ ነው። ስለዚህ ይህን ሰነድ እንደ ማሰልጠኛ ማንዋል ሆኖ ለዩኒቨርሲቲዎችም እንደገና ደግሞ በክልል ባህልና ቱሪዝም ባህልና ስፖርት ቢሮዎችም ያገለግላል ተብሎ የሚታመን ነው እና ያን ሰነድ ደግሞ ለሚመለከታቸው ባለድርሻ አካላት የማቅረብና የማስተቸት ነገር ነበረ።
በምክክር መድረኩ ላይ ከዩኒቨርሲቲዎችና ሌሎች ተቋማት የተጋበዙ የዘርፉ ምሁራን፣ ከሚኒስትሩና ከሕዝብ ተወካዮች ምክር ቤት የተውጣጡ ባለድርሻ አካላት መሳተፋቸውን ኢዜአ ዘግቧል።